ሰላም፣ እንዴት ናችሁ? ውድ የሊቨርፑል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዤ ቀረብኩኝ። ኢብራሂማ ኮናቴ እንግዲህ ወደ ሪያል ማድሪድ የመሄድ ዕድሉ እጅግ ከፍተኛ እንደሆነ እየተነገረ ይገኛል። እኚህና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዤ ቀረብኩኝ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ፈረንሳዊ ተጫዋች ኢብራሂማ ኮናቴ በሚቀጥለው ክረምት ወደ ሪያል ማድሪድ የሚያደርገው ዝውውር አሁን በጣም የላቀ ደረጃ ላይ እንደሆነ ታማኙ የስፔኑ ጋዜጣ ማርካ ተናግሯል። ይህ ተጫዋች እንግዲህ ወደ ማድሪድ የማቅናቱ ጉዳይ የማይቀር ነገር እንደሆነ እየተገለጸ የሚገኘው፣ ከሊቨርፑል የመልቀቅ እድሉም ሰፊ እንደሆነ እየተገለጸ ይገኛል። አሁን ይህ ተጫዋች እንግዲህ ወደ ማድሪድ እንዲሄድ ከገፋፉት ምክንያቶች መካከልም በሊቨርፑል ቤት የሚያገኘው ደሞዝ ነው። እንግዲህ ወደ 70,000 አካባቢ የሚጠጋ ደሞዝ ነው የሚያገኘው በሊቨርፑል ቤት ሳምንታዊ ደሞዝ። እና በጣም ያስገረመኝን መረጃ ወደ እናንተ ላጋራችሁ። ጀራርድ ኮንሳ እንግዲህ ታዳጊ ተጫዋች 75,000 ሳምንታዊ ደሞዝ ነው በሊቨርፑል ቤት ሲያገኝ የነበረው። ገብርኤል ማጋሌሽ በሳምንት 150 ሺህ ሚሊዮን ፓውንድ ነው የሚያገኘው። ሊሳንድሮ ማርቲኔስ በማንቸስተር ዩናይትድ ቤት 120 ሺህ ሚሊዮን ፓውንድ፣ ሃሪ ማጓየር እንዲሁም በማንቸስተር ዩናይትድ ቤት 190 ሺህ ፓውንድ ነው የሚያገኘው። በሌሎች ክለቦች እንግዲህ የኢብራሂማ ኮናቴን ያህል ግልጋሎት ያልሰጡ ተጫዋቾች ከሱ በላይ ከፍተኛ የሆነ ሳምንታዊ ደሞዝን ያገኛሉ። ታዲያ ተጫዋቹም እንግዲህ በሊቨርፑል ቤት በሚያገኘው ሳምንታዊ ደሞዝ ደስተኛ እንዳልሆነ እየተገለጸ ይገኛል። አንድም ከሊቨርፑል ለመልቀቅ ፍላጎት እንዲያሳድርበት ያደረገው ምክንያት ይህ እንደሆነ ነው እየተገለጸ የሚገኘው። ወደ ሪያል ማድሪድ የሚያደርገው ዝውውር ግን እጅግ የላቀ ደረጃ ላይ እንደሚገኝ ታማኝ የሚባሉ የዜና አውታሮች እየገለጹት ይገኛሉ። አዲሱ ስዊድናዊ የሊቨርፑል ተጫዋች የሆነው አሌክሳንደር ኢሳክ እንግዲህ የብሪቲሽ የዝውውር ገንዘብ ሪከርድን ስለመስበሩ የተጠየቀውን ጥያቄ እንዲህ ሲል መልሷል። አዲስ ነገር ነው፣ የተለየ ጫና አይነት አለው፣ ግን የእግር ኳስ አንዱ አካል ነው። እኔም የምፈልገው ይህንን ነው። ደስተኛ ነኝ። በተፈታታኝ ሁኔታ መደሰት ላይ እና በሊቨርፑል ምርጡን ኢዛክ ማሳየት ላይ ትኩረት አድርጌያለሁ ሲል ነው ስዊድናዊ ተጫዋች የተናገረው። እንግዲህ በትላንትናው ዕለት ለስዊድን ብሔራዊ ቡድን በመቀየር ጨዋታውን ማድረግ ችሏል። በጨዋታውም ጥሩ የሚባል እንቅስቃሴን ማድረግ ችሏል። ምክንያቱም ተጫዋቹ እንግዲህ ከረጅም ጊዜ በኋላ ነው እንግዲህ ወደ ሜዳ የተመለሰውና ከዛ አንጻር ያሳየው እንቅስቃሴ ጥሩ የሚባል ነው። አንዳንድ እንቅስቃሴዎችን ለመመልከት ሞክሬ ነበር። እንቅስቃሴዎቹ ጥሩ የሚባሉ ናቸው። ለሊቨርፑል በሚቀጥሉት ጊዜያትም ጥሩ የሚባል አስተዋጽኦን ይሰጣል ተብሎም ይጠበቃል። ፈረንሳዊ ተጫዋች ሁጎ ኤኪቲኬ ስለመጣበት የዝውውር ገንዘብ እንዲህ ሲል ተናግሯል። ትልቅ ዝውውር ነው። ከዚህ በፊት 1000 ጊዜ የበለጠ ነው አሁን ሰው የሚያየኝ። ነገር ግን አንድ ጥሩ ነገር እንወስዳለው። እንደዚህ አይነት ደረጃዎች ሲኖሩ እዚህ ያለ ቦታ እንደሚገባ ማሳየትና ጥሩ መጫወት መቀጠል አለብህ። መሆን የምፈልግበት ቦታ ነው እና መቀጠል እፈልጋለሁ ሲል ፈረንሳዊ ተጫዋች ተናግሯል። ሁጎ ኤኪቲኬ እንግዲህ አክሎም ለምርጥ ቡድኖች ስትጫወት ከምርጥ ተጫዋች ጋር ለመወዳደር ትጠበቃለህ። ኢዛክ እኔም የተመለከትኩት ተጫዋች ነው። ስለዚህ ሲመጣ ማየት ያስደስታል። ከባድ ፉክክር ይሆናል። ነገር ግን ለአሰልጣኙ መምረጥ ችግር እንዲሆን ጥሩ ስራን በመስራት አተኩራለሁ ሲል ከአሌክሳንደር ኢዛክ ጋር ያለውን ፉክክር በበጎ መልኩ እንደሚመለከተው ነው ይህ ፈረንሳዊ ተጫዋች የተናገረው። ዶሚኒክ ሶቦዝላይን እንግዲህ በዛሬው ዕለት ሀገረ ሃንጋሪ እንግዲህ የፖርቹጋል አቻቸውን የምትገጥም ይሆናልና እንዲህ ሲል ተናግሯል። ከክርስቲያኖ ጋር ስለመጫወት ብዙ ጊዜ አስብ ነበር። ከታላላቅ ተጫዋቾች ጋር ተጫውቻለሁ፣ ግን ከሱ ጋር ተጫውቼ አላውቅም። ከልጅነቴ ጀምሮ አርአያዬ ነበር። በመጨረሻም ከሱ ጋር የምጫወትበት ጊዜ ደርሷል። ጥሩ አጋጣሚ እንደሚሆንም ተስፋ አደርጋለሁ ሲል ነው ይህ ድንቅ የሆነ ተጫዋች የተናገረው። ፍሎሪያን ቨርትስ እንግዲህ ሀገሩ ጀርመን ሰሜን አይርላንድን በገጠመችበት ጨዋታ እጅግ ድንቅ የሚባል እንቅስቃሴን ማሳየት ችሏል። አንድ ጎል ማስቆጠር ችሏል። ከረጅም ርቀት ነው እንግዲህ እጅግ የሚገርም ጎል ማስቆጠር የቻለው። እንግዲህ በጨዋታው ላይ ሶስት የጎል እድሎችን መፍጠር ችሏል። ሁለት አቅጣጫቸውን የጠበቁ ሙከራዎችን ማድረግ የቻለ ድንቅ ተጫዋች ነውና ተጫዋቹ ከጊዜ ጊዜ ራሱን በሚገባ ማሳየት ችሏል። የጨዋታው ኮከብ መባል ችሏል እና የተጫዋች እንግዲህ በሚገባ ራሱን እያሳየ ይገኛል። በሊቨርፑልም እንግዲህ ድንቅ እንቅስቃሴ ለማሳየት ዝግጁ መሆኑን ነው የተናገረው። እንዲህ ሲል ነው የተናገረው። ተጨማሪ ጥቂት ጨዋታዎች ሊወስድ ይችላል። ይህ የተለየ ሊግ ነው፣ የተለየ እግር ኳስ አይነት ነው። ምንም አይነት ጭንቀት የለብኝም። በሚቀጥሉ ጨዋታ ተስፋ አደርጋለሁ። እናም በመጨረሻ ግን እንደሚመጣ እርግጠኛ ነኝ ሲል ፍሎሪያን ቨርትስ ተናግሯል። በሊቨርፑልም ጥሩ የሚባል እንቅስቃሴ ለማሳየት ዝግጁ እንደሆነ እየተነገረ የሚገኘው። የጀርመን ሊግና ፕሪሚየር ሊግ completely የተለያዩ እንደሆኑ ይታወቃል። Intensity ው more በፕሪሚየር ሊግ ከፍ ያለ ነው እና ፕሪሚየር ሊጉን በሚገባ ከተላመደ በኋላ ጥሩ የሆነ አስተዋጽኦ ለማድረግ ዝግጁ እንደሆነ ነው እየተናገረው።
አርጀንቲናዊ ተጫዋች ላውታሮ ማርቲኔዝ ስለ ባሎንዶር አሸናፊ እና ማን ማሸነፍ እንደሚፈልግ ተጠይቆ ነበርና በጥያቄ ወቅት ይህንን ምላሽ ሰጥቷል። ብዙ ተጫዋቾች በጣም ጥሩ የውድድር ዘመን አሳልፏልና ዋንጫዎችን አሸንፏል። ፒኤስጂ ሀኪምና ዴምቤሌ አሏቸው። እኔ ደግሞ መሐመድ ሳላን እመርጣለሁ። ጥሩ የውድድር ዘመን አሳልፏልና የፕሪሚየር ሊግንም አሸንፏል። ምርጥ ተጫዋች ነው ሲል ተናግሯል። መሐመድ ሳላህ እንግዲህ ወጥ የሆነ አቋም ለሊቨርፑል ማስመልከት ከቻሉ ተጫዋቾች ውስጥ የሚጠቀስ ነው። በሊቨርፑል ውስጥ እንግዲህ መሐመድ ሳላህ እና ቨርጂል ቫንዳይክ በጣም ወጥነት ያለውን አቋም እያስመለከቱን ይገኛሉ። በሚቀጥሉት ጊዜያትም እንግዲህ ጥሩ የሚባል ነገር ለመስጠት ዝግጁ እንደሆኑ ሁለቱም ተጫዋቾች ያሳውቀዋል። ሊቨርፑል ለፍሬዲኮ ኬዛ ከቱርኩ ክለብ ቤሺክታሽ የቀረበለትን የውሰት ጥያቄ ውድቅ አድርጓል። ሊቨርፑሎች በተጫዋቹ ላይ አሁንም ቢሆን እምነት እንዳላቸው ነው እየተገለጸ የሚገኘው። ስለዚህ ተጫዋቹ በማጥቃቱ ረገድ ያላቸውን አቅም አንድ step ከፍ ያደርግልናል ብለው ያምናሉ። ስለዚህ ተጫዋቹን ከመልቀቅ ይልቅ በሊቨርፑል ቤት እንዲቆይላቸው ፍላጎታቸው እንደሆነ እየተገለጸ ይገኛል። አንድ መረዳት ያለብን ነገር ምንም እንኳን በሊቨርፑል እንግዲህ በጣም world class ተጫዋቾች ቢኖሩም ነገር ግን ሊቨርፑሎች risk መውሰድ አይፈልጉም። ያው በኳስ ጨዋታ ላይ የሚፈጠር ነገር አይታወቅም። ተጫዋቾች ጉዳት ሊያስተናግዱ ይችላሉና backup ተጫዋቾች በጣም አስፈላጊ ናቸው። ስለዚህ ሊቨርፑሎችም ተጫዋቹን ከመልቀቅ ይልቅ በ squad ውስጥ ማቆየት ፍላጎታቸው እንደሆነ ነው እየተገለጸ የሚገኘው። በዛሬው ዕለት ሊቨርፑልን እየተመለከቱ ስፖርታዊ መረጃዎች ይህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።